እንደምናችሁ ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙልጌታ አብሬያችሁ ቆያለሁ። የኢትዮጵያ ብሔራዊ ባንክ የፋይናንስ አካታችነትን በ2018 ዓ.ም 70% ለማድረስ እየሰራ መሆኑን አስታወቀ። በኢትዮጵያ የፋይናንስ አካታችነት አሁን ላይ 45% ብቻ መሆኑን ነው የባንኩ የፋይናንስ አካታችነት ጽሕፈት ቤት ኃላፊ አቶ ተመስገን ዘለቀ የገለጹት። ቁጥሩ ከሰሃራ በታች ካሉ የአፍሪካ ሀገራት ያነሰና 30 ሚሊዮን ዜጎችን ያላካተተ መሆኑ ተገልጿል።
አካታችነትን ለማሳደግ አንደኛ በተደራሽነት፣ ሁለተኛ በፋይናንስ ምርትና አገልግሎት፣ ሶስተኛ በፋይናንስ ትምህርት፣ አራተኛ በፋይናንስ ደንበኞች ጥበቃ ስር የሚሰሩ ስራዎችን ማከናወንና ይህንንም በእቅድ መምራት የሚል መሰረታዊ ነገር ይዞ የተነሳ ነው።
እንደ ሪፖርተራችን ቅድስት ማሞ ዘገባ ብሔራዊ ባንክ በተጠናቀቀው 2014 በጀት ዓመት ካቀደው 90%ውን የፈጸመ መሆኑን ነው አቶ ተመስገን የገለጹት።
የዲጂታል ሂሳቦች በጣም በከፍተኛ ደረጃ እየጨመሩ መጥተዋል። የዲጂታል ሂሳቦች component ብለን የምንላቸው የሞባይል ገንዘብ mobile money የምንለው ነው። የ mobile banking፣ internet banking እና card banking ናቸው። የእነዚህን component ኦች በዝርዝሩ በ detail ኡ ማየት ይቻላል። ግን የ mobile banking እድገትን ስናይ ወደ 170% እድገት አለው። የ mobile banking 37% አለው። Internet banking 91% አለው። Card banking ወደ 43% እድገት አለው። የብድር ሂሳቦች ላይ marginal የሆነ መውረድ አለ። እስካሁን ያየናቸው ሶስቱ የግብይት ሂሳቦች፣ የተደራሽነትና የዲጂታል ሂሳቦች እጅግ በጣም በእመርታ ደረጃ አድጓል ማለት ይቻላል።
በዘንድሮ የ Cup of Excellence 2022 ውድድር ላይ የኢትዮጵያ ቡና በጥራቱ ከፍተኛ ነጥብ በማስመዝገብ ዓለም አቀፍ ኦንላይን ጨረታ አሸናፊ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በጨረታው 1 ኪሎ ግራም ቡና 884.1 ዶላር ወይም 47,236 ብር ተሽጧል ተብሏል። በውድድሩ በኢትዮጵያ ለሶስተኛ ጊዜ የተካሄደ ሲሆን የባለ ልዩ ጣዕም የቡና ቅምሻ ውድድር Cup of Excellence ለ1 ኪሎ የኢትዮጵያ ቡና የተሰጠ አስደናቂ ዋጋ እንደሆነም ነው የተገለጸው። ውድድሩ ሲወጠን ጀምሮ መላው አርሶ አደሮች፣ ላኪዎች፣ አቅራቢዎች፣ አልሚዎች፣ የቡና ማህበራትና ዩኒዮኖች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና ዓለም አቀፍ ድርጅቶች፣ ዩኒቨርሲቲዎችና የምርምር ተቋማት ላበረከቱት ገንቢ ሚና ባለስልጣኑ ምስጋና አቅርቧል። በብራዚል ባጋጠመ የምርት መቀነስ በቀጣይ ወራት የዓለም የቡና ዋጋ እንዲጨምር ሊያደርግ እንደሚችል የብሉምበርግ ዘገባ አመለከተ። ባለፈው የፈረንጆቹ ዓመት በብራዚል የቡና ምርት በድርቅና ውርጭ በመጎዳቱ በዓለም አቀፍ ገበያ 90% የዋጋ ጭማሪ ማሳየቱ ተነግሯል። የቡና ዋጋ ባለፈው የካቲት ወር በ10 ዓመታት ከፍተኛ የተባለ ጭማሪ በማሳየት 1 ፓውንድ ወይም 0.4 ኪሎ ግራም በ2.5 ዶላር ተሽጧል። የገበያ ተንታኞች በብራዚል በሚኖረው የምርት መቀነስ በቀጣይ የዋጋ ጭማሪ እንደሚቀጥል ነው የተገለጸው። በብራዚል በየ2 ዓመቱ የአረቢካ ቡና ምርት መቀነሱ የተለመደ ሲሆን የሀገሪቱ ቡና አምራች መጨረሻቸው ሙሉ ቁጥር በሆኑ ዓመታት ጥሩ ምርት ይገኛል ብለዋል። ለምሳሌም በተያዘው 2022 የፈረንጆቹ ዓመት የሀገሪቱ ቡና አምራቾች የተሻለ ምርት የሚጠብቁ ነበር። ይሁን እንጂ በ2021 የተከሰተው ጥሩ ያልሆነ የአየር ሁኔታ አነስተኛ ምርት እንዲያገኙ ያደርጋቸዋል ነው የተባለው። በተጨማሪም ሌላኛዋ ከፍተኛ የቡና ላኪ በሆነችው ኮሎምቢያ በተከሰተው ከተጠበቀ በላይ እርጥበታማ የአየር ሁኔታ በአንዳንድ እርሻዎች ምርት ላይ 50% ሊቀንስ ይችላል ተብሏል። የዓለም አቀፍ ቡና ድርጅት ሪፖርት እንዳመለከተው በተያዘው የፈረንጆቹ ዓመት መጨረሻ የዓለም ቡና ፍጆታ በከፍተኛ መጠን እንደሚጨምር ይጠበቃል። ይህ ሁኔታ ከተመረተው መጠን የሚጣጣም ባለመሆኑ የቡና ዋጋ እንዲያሻቅብ ያደርጋል ሲል ብሉምበርግ ጠቅሶ የዘገበው አርቲ ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ቀን ይሁንላችሁ።